ሰላም አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። አሁን የደረሱኝን ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚህ የመረጃ ሰዓት ጊዜ ከምታደምጡት ዋና ዋና መረጃዎች መካከል ባለሽርጣሞቹ የተሁለደሬ ወጣቶች 47 የጁንታውን ቡድን በመያዝ ለመከላከያ ሰራዊት አስረክበዋል። በዛሬው ዕለት ሳውዲ አረቢያ ለኡምሮ ጉዞ በሯን ክፍት አድርጋለች። ሌንጮ ባቲ በኢትዮጵያን ጉዳይ ላይ ምክክር አድርጓል። ጌታቸው ረዳ ለወልዲያ ነዋሪዎች መልእክት አስተላልፏል። እንዲሁም የአእምሮ በሽተኛ በመምሰል ቦምብ ለጠቅልሎ ሊወረውር ሲል በቁጥጥር ስር የዋለው የጁንታ አባላትም መረጃ አለኝ። ጠቅላይ ሚኒስትርም አብይ አህመድ የተኩስ አቁምን ሙሉ በሙሉ መሻራቸው ተሰምቷል። ስለዚህም ዝርዝር መረጃ እንመለከታለን። የደሴ ከተማ አስተዳደር ከተለያዩ ቦታዎች ለመጡ ተፈናቃዮች መጠለያዎችን እንዲያገኙ አድርጓል። እንግዲህ እነዚህና በርካታ መረጃዎች እጅ ላይ ይገኛሉ። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እየጋበዝኩ ወደ ቀዳሚው መረጃ አመራለሁ። ዛሬ ባለሽርጣሞቹ ታሪክ ሰርተዋል። በተሁለደሬ ወረዳ የሚገኙ በጭረች ወንዝ አቋርጦ ጃራ የነበረውን መከላከያ በቆረጣ ገብቶ ጦር ሊፈጽም ወንዝ ለወንዝ ተግተልትሎ ሲያመራ የነበረውን በቁጥጥር ስር የዋሉት 47 ጁንታውን በመያዝ የድሌ፣ የሮቃ፣ የቀበናና የሐመሮ፣ የአረሪትና መላው የሰዶማ ጀግኖች ከመሀል አስገብተው ሁሉንም በመማረክ ጃራ ለነበረው መከላከያ ሰራዊት ከነ ስናይፐራቸው አስረክበዋል። ሳውዲ አረቢያ ለኡምራ ጉዞ የኮሮና ቫይረስ መከላከያ ክትባትን የወሰዱ የውጭ ሀገር ዜጎችን ወደ ቅዱሱ ከተማ መካ እንዲገቡ ልትፈቅድ መሆኑ መረጃዎች ወጥተዋል። ይህንም ተከትሎ የሀገሪቱ ባለስልጣናት ሃይማኖታዊ ጉዞ ለማድረግ የሚፈልጉ ሰዎችን ጥያቄ መቀበል መጀመራቸውን ገልጸዋል። የሳውዲ አረቢያ ንጉሳዊ ግዛት በኮሮና ቫይረስ ስጋት ምክንያት ከ18 ወራት በፊት ዘግቶ የነበረውን ድንበሩን ሊከፍት መሆኑ ተሰምቷል። ከዚህም ጋር ተያይዞ አቶ ሌንጮ ባቲም በኢትዮጵያ ላይ እየተደረገ ያለውን የቤት ሰበራ፣ የኢትዮጵያን ያለ አግባብ መያዝን በሚመለከትና ጉዞን በሚመለከት በርካታ መረጃዎችን ተለዋውጠዋል። የሳውዲም ባለስልጣናት እንግዲህ በአዎንታዊ ሁኔታ እንደሚመለከቱትና በአጭር ጊዜ ይህንን ጉዳይ እልባት እንደሚሰጡት መረጃዎች ወጥተዋል። እስካሁን ግን በግልጽ ይሄ ነው ተብሎ የተነገረ ነገር የለም። አሁንም ጥንቃቄ ያስፈልጋል። ጌታቸው ረዳ ለወልዲያ ሕዝብ መልእክት ልኳል። እንግዲህ በተደጋጋሚ ጌታቸው ረዳና ደብረ ጽዮን ለአማራ ሕዝብ አሁንም የማታለያ ዘመቻቸውን እየዘመቱ ይገኛሉ። ነገር ግን እኔ እነዚህ መረጃዎች በምጠቁበት ሰዓት አንዳንድ ያልገባቸው ሰዎች ቅራኔ እየፈጠረባቸው ነው። ደርግን ሲጥሉ እንግዲህ ህወሓቶች እኛ የምንዋጋው ደርግን እንጂ መላው የኢትዮጵያን ሕዝብ አይደለም ብለው 4 ኪሎ ከገቡ በኋላ በኢትዮጵያን ሕዝብ ላይ የፈጸሙት ደባ የሚታወቅ ነው። ደርግን ለመጣል የሄዱበትን አካሄድ ዛሬም እየደገሙት ነው። በዚህም የተነሳ ለወልዲያ ሕዝብ ጌታቸው ረዳ መልእክት አስተላልፏል። መልእክቱንም እንደሚከተለው ይቀርባል። ውድ የወልዲያ ነዋሪዎች፣ ወልዲያ ከአማራ ክልል ከተሞች በተለየ ሁኔታ የትግራይና የወሎ ሕዝብ ትስስር የሚንጸባረቅባት ከተማ መሆኗን የትግራይ ሰራዊት ይገነዘባል። በመሆኑም የወልዲያና የአካባቢ ነዋሪዎች በተረጋጋ ሁኔታ እንድትኖሩ እንፈልጋለን። ትናንት የተከሰተውን ድርጊት የትግራይ ሰራዊት ኮማንድ ፖስት እየመራውና በወልዲያ ሕዝብ ላይ ከኮማንድ ፖስቱ ትዕዛዝ ውጪ በሆነው የፈጸሙ አባላት ላይ ፈጣን እርምጃ እንወስዳለን። ከተሞች ፈጽሞ በከባድ መሳሪያ መመታት ቀርቶ የጥይት ድምፅ ሊሰማባቸው እንደማይገባ ይታወቃል። በዛሬው ዕለት ኮማንድ ፖስቱ አባላትና ጦሩን ከሚመሩ አመራሮች ጋር ውይይት እየተካሄደ ሲሆን በሚቀጥሉት ቀናት ደግሞ ወንድም የወልዲያ ህዝብና በመላው ሰሜን ወሎ፣ ደቡብ ወሎ ያሉ አካባቢዎችን ህዝቦች በመረጣቸው አስተዳደሮች ይመራሉ። እኛ ወደ ክልሉ የገባ ነው በደረሰብን በደል እንዲሁም የመንግስትን አቋም ለማስቀየር አስበን እንጂ ፈጽሞ በቀልን አስበን አይደለም። ትላንት በተፈጠረው ድርጊት ከልቤ እያዘንኩ መሆኔን ልገልጽላችሁ ፈልጋለሁ። ጌታቸው ረዳ የትግራይ ኮማንድ ፖስት ቃል አቀባይ ሲል እንግዲህ አሁንም የማታለያ ዘመቻቸውን እያደረጉ ነው የሚገኘው። በዚህም የተነሳ ወደኋላ የሚያፈገፍጉ አንዳንድ የአማራ ባንዳዎች እነዚህና መሰል ድርጊቶችን በተለያዩ social media ዎች የተንጸባረቀ ስለሚደርሳቸው ስለሆነ ጥንቃቄ ልናደርግ ይገባል መልእክቴ ነው። ጁንታው በያዛቸው የአፋር አካባቢ መከላከያ ባሉበት ቦታ የአፋር ከብት አርብቶ አደሩን የባህል ልብስ በመልበስ፣ የአፋር ልዩ ኃይል በሰፈረበት አካባቢ የልዩ ኃይሉን ልብስ በመልበስ በመመሳሰል ጥቃት ለማድረስ ዝግጁ እያደረገ መሆኑን መረጃው ደርሶኛል። አሁንም ጥንቃቄ ሊደረግ ይገባል። የአእምሮ በሽተኛ በመምሰል ቦምብ ጠቅሎ ይዞ ወደ ሁመራ ከተማ ለመግባት የሞከረው የአሸባሪ ቡድን አባል በጸጥታ ኃይሉ በቁጥጥር ስር ውሏል። ምንም አይነት የፈጸመውም ድርጊት እንደሌለ መረጃዎችን አግኝቻለሁ። ጠቅላይ ሚኒስትር ጽሕፈት ቤት በክፉ ትህነግ ህወሓት ያልተከበረ የተኩስ አቁም እርቢተኞች መረን ለቀው ተመልክተናል። አጎራባች ከተሞችን በመውረር ብዙ ስጋት፣ ግፍና በደል በሰላማዊ ወገን ላይ መፈጸማቸው ይታወቃል።
እነልክ ያውቁ ትህነግ ህወሓት በለየለት እብሪታቸውን ከጎንደር እስከ አፋር ሰሜን ወሎ በፈጸሙት የሽብር እንቅስቃሴ የዶክተር አብይን ዝምታ ብዙዎቻችንን ልብ ሰብሮታል። በመሆኑም ሁሉም ተቆጥቶ ታመንም ተከፍተንም ነበር። እነሆ የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት ዛሬ ባወጣው መግለጫ ቁርጥ ያለ መረጃ የተናጠል ተኩስ አቁሙ ከዛሬ ጀምሮ ተሽሯል ተብሏል። እንግዲህ መላው የሀገራችን ህዝብ አሁንም በተባበረ ክንዱ የጁንታውን ቡድን ገደል ሊያስገባ ይገባል ወይም ሙሉ በሙሉ ሊደመስስ እንደሚገባ እንግዲህ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ ሙሉ መግለጫ ሰጥተዋል ማለት ነው። የደሴ ከተማ አስተዳደር ከተለያዩ አካባቢ ተፈናቅለው ለመጡ ወገኖቻችን ጊዜያዊ ማረፊያ ማዘጋጀቱ አስታውቋል። እንግዲህ በአንደኛ ደረጃ ቅዳሜ ገበያ አጠቃላይ ሁለተኛ ደረጃ ትምህርት ቤት ማረፊያ ጣቢያ ተደርጓል። በዚህ አካባቢ የተጠለሉ ህዝቦች ከወልዲያና ከጉባ ላፍቶ አካባቢ የመጡ ተፈናቃዮች መሆናቸው ተነግሯል። በሁለተኛ ደረጃ ዳውሮ አጠቃላይ አንደኛ ደረጃ ትምህርት ቤት ሲሆን በዚህ አካባቢ የተጠለሉ ደግሞ ከራያ አላማጣና ከኮረም አካባቢ የመጡ መሆናቸው ተነግሯል። በሶስተኛ ደረጃ ካራጉቱ ሁለተኛ ደረጃ ትምህርት ቤት ሲሆን ከመርሳና ከመሀል ከተማ የመጡ ተፈናቃዮች ናቸው። በአራተኛ ደረጃ አዲስ ፋና አንደኛ ደረጃ ትምህርት ቤት ነው። ከዚህም እንግዲህ ከቆቦና ከራያ አካባቢ እንዲሁም ከመሀል መርሳ አካባቢ የመጡ ተፈናቃዮች እንደሚገኙበት መረጃዎችን አግኝቻለሁ። ለእነዚህ ህዝቦች በሙሉ አስፈላጊውን ትብብር እንዲያደርጉ መላው የደሴና የደሴ አካባቢ ነዋሪዎች እንድታደርጉ ጥያቄ አቅርቧል። እንግዲህ መላው የሀገራችን ህዝብ አሁንም ከጎናቸው ልንሆን ይገባል ማለት ነው። እንግዲህ ከዚህ ጋር ተያይዞ በደሴ ላይ አንዳንድ ቦታዎች ላይ ደውዬ ባጣራሁት መረጃ መሰረት ምግብ ቤቶች በከፍተኛ የዋጋ ጭማሪ እየተስተናገዱ እንደሚገኙ መረጃዎች ደርሶኛል። ለምሳሌ ያክል ሩብ ጥብስ 150 እንደሚሸጥና ከሀይቅ አካባቢ ወደ ደሴ የሚመጡ ሚኒባሶች ደግሞ ለአንድ ተሳፋሪ 300 ብር እየጠየቁ መሆኑ መረጃውን አግኝቻለሁ። በአፋጣኝ የሚመለከተው አካል ከነዚህ ከሌቦች ህዝቦቹን ሊታደጋቸው እንደሚገባ ያስጠነቅቃለሁ ማለት ነው። መላው የሀገራችን ህዝብ ይህንን መረጃ share እያደረግን አሁንም የሚመለከተው አካል በእነዚህ ህዝቦች ላይ ያልተፈለገ የዋጋ ግሽበት እንዳይኖር ልንጠነቀቅ ይገባናል ማለት ነው። ያስኩላችሁ መረጃዎች እነዚህን ይመስላሉ። በድጋሚ ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እንድትቀላቀሉ እየጋበዝኩ السلام عليكم ورحمة الله وبركاته።